አሰላሙ አለይኩም ወረሕመቱላህ። አላህ አርሽን ሳይፈጥር በፊት የት ነበር? አላህ አርሽን ሳይፈጥር በፊት የት ነበር? አሃ፣ ፍጡር ሰማይ ምድርን ከፈጠርኩ በኋላ ከአርሽ በላይ ሆንኩኝ የሚለውን ክዳችሁ ነው ማለት ነው። በዚህ ቁርአን አያ ክዳችሁ ነው ጥያቄ የምትጠይቁት? ኢንሻአላህ ዛሬ አሕባሾች እንዴት በቁርአን እንደሚያስተባብሉ፣ እንዴት እንደካዱ፣ ፍልስፍናን ተከትለው እንዴት በቁርአን እንደካዱ ኢንሻአላህ አሳያችኋለሁ። አላህ ቁርአን ላይ ምን አለ? ሱረቱ አሰጀዳ አራተኛ አያ ላይ፣ ሱረቱል ሐዲድ ላይም ተናግሯል። ምን ይላል አላህ ሱብሓነሁ ወተዓላ? ተመልከቱ። الله الذي خلق السماوات والأرض፣ አላህ ሰማያትና ምድርን የፈጠረ ነው አለ አላህ ሱብሓነሁ ወተዓላ። ተመልከቱ። وما بينهما في 6 أيام፣ በመሃላቸው ያለውን በሰማይ እና በምድር በመሃላቸው ያለውን በ6 ቀን አላህ ከፈጠረ በኋላ ثم استوى على العرش አለ። ከዛም ከዓርሹ በላይ ሆነ። ተመልከቱ። መቼ? ፍጡራንን ከፈጠረ በኋላ፣ ሰማይ ምድርን ከፈጠረ በኋላ፣ በመሃላቸው ያለውን ከፈጠረ በኋላ አላህ ከዓርሽ በላይ ሆነ። ይህን ሲፈስሩ ኢብን ጀሪር አጠበሪ ምን አሉ? بعد خلق السماوات والأرض وما بينهما፣ ሰማያትና ምድርን ከፈጠረ በኋላ፣ بعد ብሎ ይፈስሩት በኋላ። إذن አላህ ቁርአን ላይ ሰማያትና ምድርን ከፈጠርኩኝ በኋላ ከዓርሽ በላይ ሆንኩኝ አለ። ሰለፎቹ ይህን ሲፈስሩ ሰማያትና ምድርን አላህ ከፈጠረ በኋላ ከዓርሽ በላይ ሆነ አሉ። አሀ፣ እናንተ በዚህ ክዳችሁ ነው። አላህ ታዲያ ሰማያትን ሳይፈጥር አርሽን ሳይፈጥር የት ነበር ብላችሁ የምትጠይቁት በዚህ አያ ክዳችሁ ነው ማለት ነው። ሰማያትና ምድርን ከፈጠርኩ በኋላ አላህ ከዓርሽ በላይ ሆንኩኝ ያለውን ክዳችሁ ነው። የት ነበር ብላችሁ የምትጠይቁት አላህ ይወቀው የት እንደነበረ አላህ ይወቀው። ሀዛ እኛ በቁርአንና በሐዲስ የመጣልንን፣ ነቢዩ ዓለይሂ ሰላቱ ወሰላም የነገሩን፣ ቁርአን የነገረን እናጸድቃለን። ከዛ ውጭ ግን ያልተነገረንን ፍልስፍና ውስጥ አንገባም። ነቢዩ ባቆሙን ቦታ እንቆማለን። አላህ ፍጡራንን ሳይፈጥር የት ነበረ? አላህ ይወቀው። አሀ፣ ፍጡራንን ከፈጠረ በኋላ ከአርሽ በላይ ሆነ ካልንማ ተገዩር ያስይዛል፣ መቀየር ያስይዛል። ላ፣ በፍጹም አያስይዝም፣ በፍጹም። ምክንያቱም አላህ ሱብሓነሁ ወተዓላ ሲፈቱል ፊዕሎች አሉት፣ በፈለገው ጊዜ አላህ የሚያደርጋቸው። ምሳሌ ሙሳን አላህ መቼ ነው ያናገራቸው? በህይወት በነበረው ጊዜ ሙሳ አይደለ? አሁን ከሞቱ በኋላ አላህ እያናገራቸው ነው አይደለም። እንደዚህ ደግሞ ሙሳ ሳይወለድ በፊት አላህ አናግሯቸዋል አይደለም። መቼ ነው ያናገራቸው አላህ? ሙሳ በህይወት እየነበሩ ጡሩ ሲና ላይ አይደለ እንዴ? አላህ በዛ ጊዜ አናግሯቸዋል፣ በፈለገ ጊዜ ማለት ነው። ስለዚህ አላህ ሲፈልግ የሚያደርጋቸው ባህሪዎች አሉት። አላህ ሁሌ አልይ ነው፣ ሁሌ በላይ ነው። አርሽን ፍጡራንን ከፈጠረ በኋላ ደግሞ ከአርሹ በላይ ከፍ አለ። ይሄ ተገዩር መለዋወጥ አይደለም። ሙሳን አላህ በፈለገ ጊዜ እንዳናገረ ሁላ አላህ የፈለገውን يفعل ما يشاء፣ የፈለገውን የሚሰራ ጌታ ነው አላህ ጌታችን አላህ ማለት። ስለዚህ ይሄ ተቀያየረ ምናምን የሚል ሽታውም የለም ማለት ነው። አላህ ለራሱ ያጸደቀው ማጽደቅ ነው። እንዴት እንደሆነ ወደ አላህ ማስጠጋት ነው። ተመልከቱ፣ አህባሾች ክደዋል ማለት ነው። በቃ ሰማይ ምድርን ከፈጠርኩ በኋላ ከአርሽ በላይ ሆንኩኝ ያለውን ክደዋል። ለዚህ ነው ሰማይ ምድር ሳይፈጥር በፊት የት ነበር ብለው የሚጠይቁት። አላህ ሂዳያ ይስጣቸው። هذا والله أعلم።